ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራሜ ባሳለፍነው ሳምንት ከአገራችን ጋር በተያያዘ በአየር ትራንስፖርት ወይም አቪዬሽን እና ቱሪዝም ዙሪያ የታዩ አዳዲስ መረጃዎችን እና ክስተቶችን አብረን እናያለን። ቪዲዮዬን እንደ ሁልጊዜው like እና share በማድረግ በቀጣይም የተሻለ ቪዲዮ እንድሰራላችሁ ብርታት ይሁኑኝ። ለቻናሌ አዲስ ከሆኑ ደግሞ subscribe በማድረግ ዘወትር በየሳምንቱ መጨረሻ የምለቃቸውን ጉዞ፣ ቱሪዝም እና አቪዬሽን ተኮር አዝናኝ እንዲሁም መረጃ አዘል ቪዲዮዎቼን ይከታተሉ። አሁን በቀጥታ ለዛሬ ወዳዘጋጀሁላችሁ አጫጭር መረጃዎች አመራለሁ። የኢትዮጵያ አየር መንገድ ከቀናት በፊት viral በመሆን በኢንተርኔት ሲዘዋወር ለሰነበተው ቪዲዮ ይፋዊ ምላሽ ሰጠ። በቪዲዮ ላይ እንደሚታየው አንዲት መንገደኛ ከኢትዮጵያ አየር መንገድ የበረራ ቁጥር ET 308 በፈረንጆቹ አቆጣጠር July 19 ከአዲስ አበባ ወደ ናይሮቢ ለመብረር ከሚዘጋጅ አውሮፕላን ውስጥ በአየር መንገዱና የኤርፖርት ሰራተኞች ታጅባ እንድትወጣ ተደርጓል። መንገደኛዋም በሚደረገው ነገር ደስተኛ እንዳልሆነች አትንኩኝ በማለት በእንግሊዝኛ ተቃውሟን ከፍ ባለ ድምፅ ስታሰማ ይስተዋላል። ይህንን ቪዲዮ በትዊተር ወይም ኤክስ በተባለው ገጹ ያጋራው የሲኤንኤን ጋዜጠኛ ላሪ ማዶዎ ሲሆን፣ አያይዞ በጻፈው ማብራሪያም አየር መንገዱ ይህችን መንገደኛ በጉልበት ከአውሮፕላኑ ያስወረደው ለአንድ የመንግስት ሚኒስትር ሲባል እንደሆነና ለዚሁ ድርጊታቸው መንገደኛዋን ምንም አይነት ይቅርታ አለመጠየቃቸው እጅግ በጣም አሳፋሪ ነው ብለዋል። አየር መንገዱም ይህንን ተከትሎ በሰጠው ማብራሪያ በዕለቱ የነበረው በረራ ትርፍ የመንገደኞች ምዝገባ ለማድረግ የተገደድን ሲሆን፣ ሶስት በተጠባባቂነት ተመዝግበው የነበሩ መንገደኞች ግን ከአውሮፕላኑ የመነሻ ሰዓት ደቂቃዎች በፊት ኤርፖርት ደርሰዋል። የአየር መንገዱ ሰራተኛ ወይም boarding agent ለዚህ በረራ እንደረፈዱና በረራውም ሙሉ እንደሆነ ቢነግራቸውም ሶስቱም መንገደኞች የደህንነት ቁጥጥሩን በማለፍ አውሮፕላን ውስጥ መግባት ችለዋል። አየር መንገዱ ጨምሮም እነዚህ መንገደኞች ሶስቱም የኢኮኖሚ ማዕረግ መንገደኞች ሲሆኑ፣ እንደተወራው በቢዝነስ ማዕረግ የ VIP መንገደኛ ለማስቀመጥ ሲባል የኢኮኖሚ class መንገደኞችን ማስወረድ ምንም አይነት ትርጉም የማይሰጥ ክስ ነው ሲል ጉዳዩን አስተባብሎታል። የኢትዮጵያ አየር መንገድ በቅርቡ በካናዳ በተደረገው የዓለም አቀፍ የእውቅናና የምስጋና ሽልማት ኬንያን ኤርዌይስን ጨምሮ ከሰባት የአፍሪካ ሀገራት አየር መንገዶች ጋር ተሸላሚ እንደሆነ ይታወሳል። በዚሁ ሽልማት የዓለማችን ምርጥ የ2024 አየር መንገዶች በሚለው ዘርፍ ካታር ኤርዌይስ ያሸነፈ ሲሆን፣ ሲንጋፖር ኤርላይንስ እና ኤምሬትስ በተከታታይ ሁለተኛና ሶስተኛ ደረጃን ይዘው በዚህ ውድድር ተሸልመዋል። የኢትዮጵያ አየር መንገድ በዓለማችን ካሉት የአጭር ርቀት ወይም regional አውሮፕላን አምራቾች ቀዳሚ ከሆነው ATR company ጋር የመግባባት ስምምነት ተፈራረመ። በፈረንሳይ ቱሉዝ ብላኛክ ዋና መስሪያ ቤቱን ያደረገው ATR በፈረንሳይና ጣሊያን ጥምር ባለቤትነት የሚመራ የ joint venture አውሮፕላን አምራች ድርጅት ነው። በእንግሊዝ ከሚካሄደው የፋረንብራ Air Show ጎን ለጎን የተፈረመው ይህ ስምምነት ለኢትዮጵያ አየር መንገድ የኤቲአር ምርት የሆኑትን አውሮፕላኖች የጥገናና ክትትል ሙሉ አቅም በአየር መንገዱ የ MRO ክፍል ማመቻቸትና ኢትዮጵያ ውስጥም ለኤቲአር የአውሮፕላን ምርቶች የሚውሉ የመለዋወጫ እቃዎችን ማከፋፈያ ወይም spare parts stock center መገንባትን ያጠቃልላል። ከዚህ በተጨማሪም ስምምነቱ ሁለቱ አካላት የኢትዮጵያ አየር መንገድ ለኤቲአር አውሮፕላኖች የሚሆኑ ኢትዮጵያውያን ፓይለቶችን በኢትዮጵያ አየር መንገድ አቪዬሽን አካዳሚ የሚያሰለጥንበትን ሁኔታዎች ለማመቻቸት መግባባታቸውን ያስረዳል። በአሁኑ ወቅት በጥቅሉ በአፍሪካ እና መካከለኛው ምስራቅ 36 አየር መንገዶች 131 የኤቲአር turboprops አውሮፕላኖችን እየተጠቀሙ እንደሚገኙ ይታወቃል። ከእነዚህም ውስጥ እንደ ኤር አልጄሪ፣ ሮያል ኤር ሞሮኮ ኤክስፕረስ እና ኤር ሞሪሸስ የመሳሰሉ አየር መንገዶች ይገኙበታል። የኢትዮጵያ አየር መንገድ ግን እስካሁን ድረስ ለዓለም አቀፍ መዳረሻዎቹ የቦይንግ እና ኤርባስ አውሮፕላን ምርቶችን ሲጠቀሙ፣ ለአጭር ርቀት ወይም regional ለሚባሉ መዳረሻዎች ደግሞ የካናዳውን ደ ሃቪላንድ ካናዳ Dash 8 turboprops ይጠቀማል። የኤቲአር company እንደ አውሮፓውያን አቆጣጠር በ2023 በኢትዮጵያ የውክልና ቢሮ መክፈቱ የሚታወስ ሲሆን፣ የአሁኑ ስትራቴጂካዊ ስምምነት ተግባራዊ ከሆነ company ው በአፍሪካ እና በመካከለኛው ምስራቅ ያለውን ተደራሽነት ወደ ላቀ ደረጃ እንደሚያሸጋግረው ይታመናል። በቀጠናው ለሚያጋጥሙ ክስተቶችና የአውሮፕላን መለዋወጫ እጥረቶችም ፈጣን ምላሽን ለመስጠት ያስችለዋል። ወደ ሶስተኛው ዜና ስናልፍ የኢትዮጵያ አየር መንገድ በቅርቡ ግንባታው ተጠናቆ የተመረቀውን በአማራ ክልል የሚገኘውን የጎርጎራ ሪዞርት አስተዳደር ተረከበ። በዚህም መሰረት አዲሱ ሪዞርት ሙሉ በሙሉ በስካይላይት ሆቴል ይተዳደራል። የርክክቡ ስምምነት በስካይላይት ሆቴል በአየር መንገዱ Chief Commercial Officer አቶ ለማ ያደቻ እና በአማራ ክልል ፕሬዝዳንት አቶ አረጋ ከበደ ተካሂዷል። በኢትዮጵያ ከቅርብ ዓመታት ወዲህ እየተገነቡ ያሉ ሎጅ እና ሪዞርቶችን በሙሉ በኢትዮጵያ አየር መንገድ ስር እንዲተዳደሩ እየተደረጉ ይገኛሉ። ከእነዚህም ውስጥ አየር መንገዱ በቅርቡ የሃላላ ኬላ ሪዞርት፣ ወንጂ ኤኮ ሎጅ እና የጨበራ ጩርጩራ ኤሌፋንት ዳና ሎጆችን በስሩ ማስተዳደር ጀምሯል። አራተኛ ወደ ያስኩላችሁ አጭር ዜና የኤርትራ ሲቪል አቪዬሽን ባለስልጣን እንደ አውሮፓውያን አቆጣጠር ከመጪው September 30 2024 ጀምሮ ሁሉንም የኢትዮጵያ አየር መንገድ በረራዎች ላልተወሰነ ጊዜ መሰረዙን አስታውቋል። የኤርትራ ሲቪል አቪዬሽን Authority ባወጣው የኦንላይን መግለጫ አየር መንገዱ በኤርትራውያን መንገደኞች ላይ የሻንጣ መሰረቅ፣ ጉዳት መድረስ፣ ካሳ አለመክፈል እና ያለ ቅድመ ማስጠንቀቂያ ዋጋ መጨመር የመሳሰሉ ተገቢ ያልሆኑ የንግድ ድርጊቶች በጣም እንዳስከፋውና ለዚህ ውሳኔ እንዳደረሰው አስታውቋል። በምላሹም የኢትዮጵያ አየር መንገድ ይህ ማስጠንቀቂያ እንደደረሰው አስታውቆ ስለ ችግሩ ተጨማሪ ማብራሪያ ከኤርትራ ሲቪል አቪዬሽን Authority መጠየቁን አስታውቋል። በአሁኑ ወቅት ተርኪሽ ኤርላይንስ፣ ሳውዲያ እና ኢጅፕት ኤርን ጨምሮ ብዙ የውጭ እና የአካባቢው አየር መንገዶች ወደ አስመራ እንደሚበሩ ይታወቃል። የኢትዮጵያ አየር መንገድ ከ20 ዓመት የበረራ መቋረጥ በኋላ እንደ አውሮፓውያን አቆጣጠር በ2018 በተፈጠረው የሰላም ሁኔታ ወደ አስመራ በረራውን እንደቀጠለ ይታወሳል። በስተመጨረሻም የኢትዮጵያ አየር መንገድ በሳምንት 3 ጊዜ ከባህር ዳር ወደ ደሴ ወይም ኮምቦልቻ እና ከመቀሌ ሽሬ የቀጥታ በረራ መጀመሩን አስታውቋል። በረራዎቹም ከ July 20 2024 ጀምሮ እየተደረጉ እንዳሉ አየር መንገዱ አስታውቀዋል። እንግዲህ ውድ የዩቲዩብ ተመልካቾች ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች ይህን ይመስሉ ነበረ። መረጃዎቹን በአብዛኛው ከ FlightGlobal.com፣ Times Aerospace፣ Aviation Business እና እንደ Ethiopian Airlines ከመሳሰሉት መንግስታዊ ተቋማት ከወጡ ይፋዊ መግለጫዎች ላይ ነው። ቪዲዮን እንደ ሁልጊዜው like እና subscribe በማድረግ ያበረታቱኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። እስከ ሳምንት ቸር እንሰንብት።